ስማቸው ለውዝግብ ቅርብ የሆነ ወታደራዊ ጀነራል ናቸው። በጦር ሜዳም ከጦር ሜዳ ውጭም ሌተናል ጀነራል ባጫ ደበሌ። አራት ኪሎ በልዩ ጥንቅሯ ስለ እኒህ ሰው ጥቂት ነገሮችን ለማንሳት ትሞክራለች። ከኒህ ሰው ጋር ተያይዞ የሚነሳውን ስም ግን እናስቀድም። ደራሲ ተስፋዬ ገብረአብ። ደራሲ ተስፋዬ ገብረአብ የደራሲው ማስታወሻ በተሰኘው መጽሐፉ ላይ ስለ ሌተናል ጀነራል ባጫ ደበሌ ጥቂት ነገሮችን ለማንሳት ሞክሯል። በርካታው ሕዝብም ስለ እኒህ ሰው ሲያስብ የተስፋዬን እውነቶች ማመን ይዳደዋል። የእሳቸው ምላሽ የዘገየ ቢሆንም መደመጡ ግን አልቀረም። አራት ኪሎ በልዩ ጥንቅሯ ዛሬ የእሳቸውን ምላሽም ሆነ ለመንደርደሪያ እንዲሆን ደግሞ ከደራሲው ማስታወሻ ላይ ጥቂት ገጾችን ለመዋስ ትሞክራለች። አብራችሁን ስለምትሆኑ፣ subscribe አድርጋችሁ መረጃዎቻችንን ለሌሎችም ስለምታጋሩ እጅግ አድርገን እናመሰግናለን። አስቀድመን የተስፋዬ ገብረአብን እውነት በጥቂቱ እንስማ። ከዛም ስለ ባጫ ደበሌ ምላሽ እናነሳለን። በያላችሁበት መልካም ጊዜ ይሁንላችሁ። ጀነራል ባጫ ደበሌ በ1995 መጨረሻ ላይ ፕሪቶሪያ ለሕክምና መጥቶ ሳለ ትርሲት ተብሎ ከሚታወቅ ሬስቶራንት ውስጥ አግኝቸው ነበር። ከኢትዮጵያ ኤምባሲ የተመደቡለት ሹፌርና አጃቢ አብረውት ነበሩ። አካባቢውን በአይን እየተቆጣጠሩ የጀነራሉን ደህንነት ይጠብቁ ነበር። ትዕዛዝ ሆኖባቸው እንጂ ፕሪቶሪያ ላይ ባጫ ደበሌን የሚተናኮለው ቀርቶ የሚያውቀው እንኳን አልነበረም። ባጫ ቴክሱ እንደ ወትሮ ሽክ ብሎ ነበር። ቄንጠኛ ጫማ ተጫምቷል። የነጭ ሸሚዙ እጅጌ ሁለት ዙር አጥፎታል። የወርቅ ሐብሉ በሸሚዙ መሃል ያበራል። የዳንሰኝነት ቅርጹና ተፈጥሮውን ጠብቆ መቆየቱን አልተጠራጠርኩም። በሞቀ ሁኔታ ከተቃቀፍን በኋላ ቁጭ ብለን ጥቂት ተጨዋወትን። እዚህ ነህ እንዴ ለካ ሲል ጠየቀኝ። እዚህ ነኝ። ይኸውልህ አንተስ እዚሁ ነህ? እኔም እዚሁ ነኝ። ይህንን ከተባባልን በኋላ የምናወራው ጠፋን። ጓደኞቻችን እንዴት ናቸው ስል ጠየቅኩት። ደህና ናቸው። ከጥቂት ዝምታ በኋላ እንዲህ አለኝ። አቦይ ስብሃትን ላናግርልህና ወደ ሀገር ቤት ተመለስ። ስስቅበት ጊዜ ሊያምነኝ ጥረት አላደረገም። ምን መሰለ፣ እንደ ቀድሞ እንዳይመስልህ ብዙ ነገር ተሻሽሏል። ብዙ ነገር ተለውጧል። እንደምታውቀው የሀገሪቱ ችግር የነበረው ዘረኛው እስዬ አብርሃ ነው። እሱ ደግሞ እንደምታውቀው ሸቤ ገብቷል። አንድ ነገር ልንገርህ፣ እነስዬ ሊያርዱን ተዘጋጅተው ነበር፣ ግን ቀደምናቸው። አሁን ብዙ አሰራሮች ተስተካክለዋል። ደበሌ ሙት ኢኮኖሚያችን እየተመነጠቀ ነው። በጣም ሳኩ። ባጫ ግን ቀጠለ። ደበሌ ሙት ስልህ ኢኮኖሚው አድጓል። ብትመለስ ይሻልሃል። እዚህ ደቡብ አፍሪካ ምን ታደርጋለህ? ለአቦይ ስብሃት ልንገርልህ ተመለስ አለኝ። ባጫ አልኩት ትከሻውን ይዤ፣ ላንተም እያዘንኩልህ ነው። ላንተም የምመኝልህ ያን እግዚአብሔር የሰጠህን የተደበቀ ተአምራዊ ችሎታህን ብትቀጥልበት ነው። የኢትዮጵያ ሕዝብ ፍቅር ልታተርፍ የምትችልበት ያንን ድንቅ ችሎታህን ተጠቀምበት፣ እርካታ ታገኝበታለህ አልኩት። ባጫ አላደመጠኝም። በመከፋት ተከዘ። ከዚያ በኋላ ልናወራ የምንችለው ርዕስ አልነበረንም። ጤንነትህ እንዴት ነው ታዲያ ስል ጠየቅኩት። ደህና ነኝ። ከመቀመጫ የተነስቼ ልሰናበተው ጨበጥኩት። አምላክ ምሕረቱን ይስጥህ። ሰሞኑን እዚህ ፕሪቶሪያ የለሁም። ከቆየው ግን ምናልባት በድጋሚ እንገናኝ ይሆናል ብዬ ተለየሁት። ከዚህ በኋላ ደስተኛው ጀነራልን አላገኘሁትም። አዲስ አበባ እንደተመለሰ ግን ለቀድሞ ጓደኞቼ ስለ እኔ አንስቶ ፕሪቶሪያ ላይ ያገኘሁት ሲል ነገራቸው። እያዝናናም እንደ ማንኛውም ስደተኛ ሲንከራተት አገኘሁት፣ ተራ ሰው ተራ ስደተኛ ሆኗል ሲል አብራራላቸው። ጓደኞቼ ይህንን ጻፉልኝ፣ ባጫ አልዋሸም እውነቱን ነው ስል መልስ ሰጠው። በእርግጥም ባጫ አልዋሸም ነበር። ተራ ስደተኛ ተራ ሰው ነበርኩ። ከባጫ ጋር የማንግባባው አዲስ አበባ ከወያኔ ጋር ሳለሁስ ምን ነበርኩ የሚለው ጥያቄ ላይ ነው። ይህም የአስተሳሰብና የምርጫ ጉዳይ ነበር። በተቀረ እንደ ሚሊዮናት ሀሳቦች ሁሉ እኔም ተራ ስደተኛ መሆኔ እርግጥ ነው። በገዛ ፍላጎቴ ለወያኔ አስረክቤ የነበረውን ነፃነቴን መልሼ እንዳገኘሁ ባጫ የመገንዘብ ችሎታ ይኖረዋል ብዬ ግን አልገምትም። ጀነራል ባጫ አንዳንድ ጊዜ መድረክ ላይ ያልተጠበቁ ንግግሮችን ያደርጋል።
እንዴት እነዚያን ደፋር ንግግሮች ሊናገር እንደሚችል ግን የሚያውቅ የለም። እንዲያ እየተናገረ የህወሓት ምርጥ ሰው ሆኖ ሊቆይ በመቻሉም የሚገረሙ ብዙዎች ናቸው። ክንፈ በተገደለበት ስብሰባ ላይ ባጫ እንዲህ ብሎ ነበር። ኢትዮጵያ በመላው ሀገሪቱ በ100 ዓመት ያልገነባችውን ትግራይ በ10 ዓመት ፋብሪካ በፋብሪካ ሆናለች። ይህ ፍትሐዊ አይደለም። የትግራይ መኮንኖች በዚህ የባጫ ንግግር ከመደነቅ በላይ ተገርመዋል። ያስገረማቸው ባጫ የተናገረው ሳይሆን ያንን የመሰለ ንግግር ከባጫ አንደበት በመስማታቸው ነበር። ኮሎኔል ተወልደ የተባለ የመከላከያ የመረጃ ኃላፊ እጁን ያዋጣና እንዲህ ይላል። እዚህ ስብሰባ ውስጥ ሚሊዮናት ዘርፎ ያከማቸ ጀነራል አለ። የዚህ መረጃ ዝርዝር በእጅ ላይ ይገኛል። ባጫ ለተናገረው መልስ መሆኑ ነው። ባጫ የዘመኑ ባለ ሚሊዮን ቱጃር መሆኑ በድፍን መከላከያ የተተካና የተቦካ ወሬ ስለነበር ነው ተወልደ ወደ ዝርዝሩ ያልገባው። ባጫ ይህንን ያህል ገንዘብ ማግኘቱ የታወቀው አሮጌው ገንዘብ በአዲሱ በተለወጠበት ዕለት ነበር። ባጫ እንደ ሱፔ ቦሮ የቡና ነጋዴ ገንዘቡን ባንክ አያስቀምጥም። የገንዘቡ ለውጥ የመጣ ጊዜ ታዲያ ችግር ውስጥ ገባ። ጠባቂዎቹን በቡድን አሰልፎ ገንዘቡን ከፋፍሎ በታትኖ ሲያስመነዝሩ አለ። የህወሓት ሰዎችም ይህንን መረጃ አግኝተዋል። ተስፋዬ ገብረአብ የደራሲው ማስታወሻ በተሰኘው መጽሐፉ ላይ ስለ ሌተናል ጀነራል ባጫ ደበሌ እንዲህ ያሉ በርካታ ታሪኮችን አኑሯል። ወደ ዋናው ጥንቅራችን ስናልፍ ባጫ ደበሌስ ምን ምላሽ ሰጥቶ ይሆን የሚለውን ለመመልከት እንሞክራለን። የምስራቅ እዝ ዋና አዛዥ ነበሩ። የውጊያ ምህንድስና ዋና መምሪያ ኃላፊ ሆነውም አገልግለዋል። በኢትዮ ኤርትራ ጦርነት ወቅት በቡሬ ግንባር ያለውን ሰራዊት መርተው ለድል ካበቁት ጀኔራሎች መካከል ስማቸው ይጠቀሳል። የመከላከያ ሰራዊት አልሸባብን ለመደምሰስ ወደ ሶማሊያ ሲያመራም ፊታውራሪ ሆነው አገልግለዋል። ደራሲ ተስፋዬ ገብረአብ ዳንሰኛው ባጫ ይላቸዋል። ውሸት አይደለም። ከ1976 እስከ 1978 ድረስ በጦር ውስጥ በሙዚቀኝነቱ አገልግለዋል። Bass፣ lead guitar እንዲሁም ሳክስፎንና ክራርም አሳምረው መጫወት ይችላሉ። በኋላ ላይ ግን ወታደራዊ ኃላፊነት እየተሰጣቸው ሲሄድ ዘፈኑን እርግፍ አድርገው ተውት። ከ3 ሳምንት በፊት በጠቅላይ ሚኒስትር አብይ አህመድ ጥሪ ከተደረገላቸው የጦር ጀኔራሎች መካከል አንዱ የሆኑት ሌተናል ጀኔራል ባጫ ደበሌ ስማቸው ለፖለቲካችን ሩቅ የሚባል አይደለም። በተለያየ ዘመን ከተለያየ ነገር ጋር እየተያያዙ ተነስተዋል። ጋዜጠኛ ተስፋዬ ገብረአብ ሁሉም በሚባሉ መጽሐፎቹ ላይ ስማቸውን ደጋግሞ ገልጾታል። አንዴ በሙስና ሌላ ጊዜ በአመራር አቅም ችግር ወቅሷቸዋል። ከጦርነት ይልቅ ዘፈን የሚቀናቸው ሰው ናቸው እያለ ቀልዶባቸዋል። ሌተናል ጀነራል ባጫ ደበሌ ከ2 ዓመት በፊት ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ ለተስፋዬ ገብረአብ የሚሆን ምላሽ ሰጥቷል። ተስፋዬ ገብረአብ ስለ እኔ ብዙ ነገር ጽፏል። በሁሉም መጽሐፎቹ የኔን ስም አንስቷል። ከተስፋዬ ጋር ግን መቼም ቢሆን ለአንዲት ደቂቃ እንኳን አይን ለአይን ተያይተን አናውቅም። እሱ ደቡብ አፍሪካ አግኝቼዋለሁ ነው የሚለው፣ ውሸቱን ነው። ደቡብ አፍሪካ አገኘሁት ብሎ የቀባጠራቸው ብዙ ነገሮች አሉ። እሱ ባለበት ጊዜ እውነት ነው፣ ለሕክምና ደቡብ አፍሪካ ሄጄ ነበር። ሆኖም ይቺ እውነት ተጠቅሞ በእስክሪብቶ የሚፈጥረው ነገር ደግሞ ሐሰት ነው። ተስፋዬ በእኔ ላይ የስራ ብቃት ደካማነት ዙሪያ ብዙ ነገሮችን ጽፏል። ነገር ግን ተስፋዬ እኔን አያውቀኝም፣ ከየት አመጣው የሚል ጥያቄ ብታነሳ ድብቅ ዓላማ አለው የሚል እምነት አለኝ። ፖለቲካዊ የእኔን ስም ማጥፋት የሚፈልግና ከህዝብ እንድራራቅ የሚፈልግ ነው የሚነግረው። ማን እንደነገረውም አውቃለሁ። አስመራ ሆኖ የነገረው ሰው ዛሬ አዲስ አበባ ከኛ ጋር አለ። በትግራይ ክልል የተካሄደውን ጦርነት የራያ ግንባር የመሩት ሰው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ለውጡን አብዝተው ሲደግፉ ተስተውለዋል። በተለያዩ የመገናኛ ብዙሃን እየቀረቡ የህወሓትን መሪዎች ለማስጠንቀቅ ጥረዋል። የኢትዮጵያ መንግስት ደካማ ነው እየተባለ ሲወቀስ አስተያየት ሰጪዎች ጣት ከመቀሰር ወጥተው ለሀገራቸው አንድ ነገር ለምን አያበረክቱም ሲሉም ለመመከር ዳቷቸዋል። ሌተናል ጀነራል ባጫ ደበሌ ከዓመታት በፊት ከመከላከያ ሰራዊት የተሰናበቱት በጡረታ ምክንያት ነበር። እሳቸው ግን ከሰራዊቱ የተቀነስኩት በዕድሜ ሳይሆን በማንነቴ ነው ብለው ያምናሉ።
በእርግጥ የትጥቅ ትግሉን ጨምሮ 37 ዓመታትን በውትድርና ውስጥ አገልግለዋል። ኦህዴድን በመመስረት ሂደት ውስጥም የጎላ ሚና ተጫውተዋል። ወታደሩና ሙዚቀኛው ባጫ ፖለቲከኛ ባይሆኑም ፖለቲካ የሚቸግራቸው ሰው ግን አልነበሩም። ይህ ደግሞ ትኩረት እንዲደረግባቸው አድርጓል ብለው የሚገልጹ ወገኖች በርካቶች ናቸው። ከዚህ በተቃራኒ ጀነራል ባጫ በሙስና አብዝተው የሚታሙ ሰው እንደመሆናቸው መጠን በጥሮታ ብቻ ገለል መደረጋቸው መታደል ነው የሚሉም ቁጥራቸው ቀላል አይደለም። እነዚህ ወገኖች የጀነራል ሳሞራ የኑስ አስተዳደር ባጫ ደበሌን ወደ ማረሚያ ያልወረወረው ከቀድሞዋ ቀዳማዊ እመቤት አዜብ መስፍን ጋር በጥቅም የተሳሰረ ሰው በመሆኑ ነው ይላሉ። የምስራቅ እዝ አዛዥ በነበሩበት ወቅትም ከወይዘሮ አዜብ ጋር በጫት ንግድ ላይ ተሰማርተው በርካታ ገንዘብ ማጋበሳቸውን ይገልጻሉ። የዛሬው የራያ ግንባር የጦር መሪ ግን ጉዳዩን ፈጽሞ ሐሰት የሆነ ስም ማጥፋት ይሉታል። ከአዜብ ጋር ጫት ይሸጣል ነው የተባለው፣ ነገር ግን ፈጽሞ ሐሰት ነው። ሐረር የሰራሁት ለ13 ዓመት ነው። ተስፋዬ ገብረአብ ለአዜብ ጫት ካልሸጣችሁ ብሎ የሐረርጌ አርሶ አደሮችን ፈጃቸው ነው ያለኝ። ስለዚህ ይህንን ባደርግ ኑሮ ዛሬ ፍርድ ቤት መቅረብ ነበረብኝ። ከተጠቀሰችው ሴት ጋር አይደለም ጫት ልነግድ በአካል ተገናኝቼ የማውቀው 2 ቀን ብቻ ነው። አይደለም ያኔ የመከላከያ ሰራዊት አባል ሁኜ ዛሬም ጫት አልነግርም። ይህንን ስል ግን የሰራዊት አባል ሆነው የነገዱ የሉም ማለት አይደለም፣ ሊኖሩ ይችላሉ። እኔ ግን ጫት አልነገድኩም። እሷም የነገደች አይመስለኝም። ምክንያቱም እዛ አካባቢ ረጅም ዘመናትን ስለኖርኩ ጫት ነጋዴዎች ማን እንደሆኑ አውቃለሁ። ተናጋሪ ናቸው የሚባሉት ጀነራል ባጫ ደበሌ ባለፉት 3 ሳምንታት ደግሞ ሌላ የመነጋገሪያ አጀንዳ ሆነዋል። ከወቅታዊ ጦርነት ጋር በተያያዘ በሚሰጧቸው መግለጫዎችም ውዝግብን ሲፈጥሩ ተስተውሏል። ጀነራል ባጫ የህወሓት ታጋዮች ከሳምንታት በፊት የመከላከያ ኃይል አባላትን ልብሳቸውን አስወልቀው ወደ ኤርትራ እንደሸኟቸው ባይኔ በብረቱ አይቻለሁ ብለዋል። አስተያየታቸውን ያደመጡ አንዳንድ የማህበራዊ ገጽ ተሳታፊዎች ግን የጀነራሉ ንግግር ግነት የበዛበት ስለመሆኑ ይከራከራሉ። ጀነራል ባጫ እንደሚሉት ወታደራዊ ልብሱን አስወልቀው ወደ ኤርትራ ሸኝተዋቸው ከሆነ እሳቸው በቦታው እስኪደርሱ ድረስ ግን ራቁቱን ቁጭ ብሎ የጠበቃቸው ወታደር ነበር እንዴ ብለው ይጠይቃሉ። ከቀናት በፊት ደግሞ ጀነራሉ ላይ ሌላ ዘመቻ ተከፍቶ ነበር። ጀነራል ባጫ ደበሌ በህወሓት ኃይሎች ተማረኩ የሚል መረጃው ሀገር ውስጥ ብቻ ላለው ሰው የተሰራጨ አይደለም። ለውጭ ዓለም መረጃዎችን የሚሰጡ ዓለም አቀፍ የመገናኛ ብዙሃንም ጽሑፉን ለማሰራጨት ሞክረዋል። ኤርትራን ሀብ የተሰኘው ድረገጽ ጀነራሉ ተማረኩ የሚለውን ያልተረጋገጠ ወሬ ለዓለም አሰራጭቷል። እሳቸው ግን ትናንት ከሰዓት ወሬው ፈጽሞ ውሸት መሆኑን ለኢትዮጵያ ሕዝብ አረጋግጧል። ከተማረክንም የምንማረከው በኢትዮጵያ ሕዝብ ፍቅር ብቻ ነው ብለው መልሰዋል። ለአራት አስርታት ጥቂት ዓመታት የቀረውን የትግል ሕይወት ያሳለፉት ሰው ዛሬ ምናልባትም ነገ መቀሌ ላይ ሆነው መግለጫ ይሰጣሉ ተብሎ ይጠበቃል። ይህ ታሪካቸው ደግሞ ምናልባትም አስቀድሞም ፈጸሙ የሚባሉትን ኃጢአት ሁሉ ይሰርይላቸው ይሆናል።